ምን አልከሰከስ ምን ጎደለሽ? በጣም ደስ ይለኛል።
ሰላም፣ ሶሮን ይባላሉ። የኢንስታግራም ስሜ ደግሞ ኬአ KHE ብላችሁ ትሉ ታገኙኛላችሁ።
ኪያ
ጥያቄ ቁጥር 1፣ ታዋቂ ሰው interview ብታደርግ እና አንድ ጥያቄ ብቻ መጠየቅ ብትችል ማንንና ምን ብለህ ትጠይቃለህ?
እሺ፣ ስሙንም ነው የምገልጸው።
አዎ።
አዎ።
አንድ ቁጥር ስበላ።
አንድ ቁጥር።
እሺ፣ ዮናታን ነው ማለት ነው። እና አቢሲኒያ ባይን ዮናታን ታውቂዋለሽ?
እሷን ታውቀው ለአንድ ለመት
ድንቄ።
እሱን ነው መጠየቅ የምፈልገው።
ምን ብለህ ትጠይቀዋለህ?
እኮ ጥያቄው ምን አለሽ? ለምንድን ነው ካልሲ ማታጥበው?
ሶስት ቁጥር።
ሁለት ቁጥር።
እሺ፣ እኔ
ይቅርታ።
እሺ፣ እኔ መጠየቅ የምፈልገው ቴዲ አፍሮ ነው። አዎ፣ እና የምጠይቀው ጥያቄ
ለምንድን ነው ፓንት የምታጥበው?
እንደዚህ አይነት ታች ያላችሁ አርቲስቶች ናችሁ እንደዚህ የምትጠየቁት። እሱን ግን መጠየቅ የምፈልገው ስለ እንደዚህ ይህን የመሰለ ደረጃ ላይ የደረሰበትን ነገር ስለ በህይወት።
እሺ፣ ተራ ቁጥር ሶስት ሶስት።
እሺ፣ እኔ የምጠይቀው ኃይሌ ገብረስላሴ ነው።
ይቻላል።
ሳንከፍል ለመሮጥ ሌላ ስትራቴጂ እንዲነግርሽ።
ኃይሌ ገብረስላሴ የምጠይቀው ነው ጥያቄ ምንድን ነው?
የዛኔ ሆቴሎች ሲነድ ምን ተሰማ?
ሆቴል ጋዝ ጀርባን ሲመጣ
ምን ተሰማ?
እነዚህ እንዳለ አጨብጫቢ ናቸው።
እሺ፣ አጨብጫቢ።
አውራ።
የምጠይቀው ማለት እንዴት ተስፋ አልቆረጥክም? ከዛ ገጠር ሀገር ተነስተህ እዚህ ድረስ ለመድረስ በመሀል ተስፋ እንዴት አልቆረጥክም?
Okay፣ ገጠሬ ሁላ ተስፋ የለውም ለአንተ።
ምን ለማለት ፈልገህ ነው?
አፍ አለኝ ብለህ ዝም ብለህ ታወራለህ። ገጠሩ ማህበረሰብ ካልሲ ነጠባ ሲያስጠላ፣ disgusting.
ካልሲ ንጠብ በእናትህ።
Without dignity there is no ስንት ሄድና። እሺ።
አራት።
ያው በዚህ ሰዓት ከጸጋ በላይ famous የለም። ምን አልከሰከስ ምን ጎደለሽ? በጣም ደስ ይለኛል። ምን ጎደለሽ? ምንድን ነው? አለመጣጣም አለ ወይ?
አላስደሰተሽም
ወይ የሚለው ነገር
አምስት ቁጥር።
መጠየቅ የምፈልገው እድል ወርቅ ጣሰው ነው። ማን ነበረች?
እድልዬ ነች።
እድል ወርቅ ጣሰው ስር ሚዜዋ ላይ ስር ሚዜዋ ነች።
እሺ፣ ቀጥል። በቃ እሷ አሁን acting ጓ በጣም ስለሚመቸኝ በትምህርት ነው ወይስ በልምድ ነው የመጣው ይሄ ብቃት?
በትምህርትም ቢሆን ሊመጣ አይችልም። ሲጀመር እሱ acting
አይችልም።
አይገባህም በቃ።
ያልተመቸኝ አንድ ቁጥር ነው አይነት አይደል?
ውጣ። ኧረ ተው፣ ኧረ በቃ መባረኪያውም። ኧረ ግን እኮ አንድ ቁጥር እኮ ይለይ ነበር። እናቴ ተሙት።
አይ ውጣ።
አንድ ቁጥር እኮ ይለይ ነበር።
Interview ላይ ካልሲ ፓንት
የማይጠቅም ነገር።
ጋዴ።
ሁለተኛ ጥያቄ፣ ከአመት ውስጥ አንድ ወር እስከ መጨረሻው አስቀር ብትባል የቱን ታስቀራለህ እና ለምን? አንድ ቁጥር።
ቁጥርማ ተባረረ።
ተባረረ።
ሰይጣን ተባረረ።
የ group ሴጣን
እስቲ ታወራለህ። 4 ቁጥር።
2 ቁጥር።
2 ቁጥር።
እሺ፣ እኔ ባስቀር የማስቀረው ያው ሰኔን ነው።
ለምን?
አይመቸኝም።
የሰኔ 13ቱ አደጋ አለ። የሰኔ 14፣ የሰኔ 30 ሰርተክፌት ቀን በዛ ላይ መጨረሻ ነው የምትወጣው። ሰኔ ለዛ ሰኔ 16።
ሰኔ 16።
እኮ እኔ ሁሉ ፖለቲካ ምናምንም ስለማይመቸኝ ሰኔ አይመቸኝም።
ቦምብ የፈነዳበት።
በቃ አስወጣዋለሁ። እኔ ነኝ የተጠየቅኩት፣ አስወጣዋለሁ ሰኔ።
አይ እሱ ከፖለቲካው አንጻር ሳይሆን አሁን ከ class ሰርተክፌት ገና ከድሮ እኛ ቤተሰብ ይዘን በፊት ስንሄድ
High school ነህ እስካሁን በዚህ እድሜ? እስቲ ምንድን ግን እስቲ ሰርተ ምን ሰርተ ምን ሰርተ ብላ ፊት በእናትህ አማርኛ ቻል መጀመሪያ።
በቃ እንግዲህ ብድሩ ሰርተህ ክፈለው።
ሰርተ ክፌ ምናምን ትላለህ። ኧረ በስመ
ሰኔ።
ቆይ ግን ምን ማስቀረት ነው ምንድን ነው?
አብ። እኔ ሰኔ እስከ መጨረሻው በቃ ብትችል ሰኔ ባይኖር።
ባይኖር
እሺ 3 ቁጥር።
እኔ ጳጉሜ።
ቁመት እኩል ስለሆኑ።
በፈረንጅ አቆጣጠር።
ተመችቶኛል።
አይ ስለሆኑ ነው፣ እንደሌላ ነገር አትየው።
እንዴት ልመልስ ወይስ መልስ ተመቸሽ? እሱ
መልስ እባክህ።
ለምን?
እንጃ አነስ ያለ ነገር አይመቸኝም።
ግን እኮ አሁን ያው ጳጉሜ በፈረንጅ አቆጣጠር ካልከው ከ12ቱ
አይ እኛ በሀገራችን ላይ አይደል ያለ ነው።
በሀገር
እኛ በሀገራችን።
እንግዲህ ፈረንጅ ከሆነ
ከአንተ አላውቅም ነበር።
አዎ
ቀንስ ያለ ነገር አለ። 5 ቀን ምናምን ወር ከተባለ 30 ማለት ወር ተብሎ ከሰው ጋር ይሄ አስመሳይም ነው።
ደፈን።
ጳጉሜ ስሙ ወር ነው፣ ስራው ግን ደቂቃ ሰከንድ በለው።
እውነት ነው፣ እውነት ነው።
አይ ጳጉሜን አለማወቅ።
አይ ጳጉሜን አለማወቅ ገና
4 ቁጥር።
አላወቀ አላወቀም።
ቀርላችኋል።
ኃጢአት የሚሰረይ ሰዎች።
4 ቁጥር ተባለ። እኔ ያው በቃ ግንቦት።
እንዴ ግንቦት ልደታ እያለች በስመ አብ
ግንቦት 1
አይደለም፣ ከእሱ አንጻር አይደለም፣ የዝንብ ወር ነው ግንቦት። የዝንብ ወር ነው። ለዛ ነው የማይመቸኝ ብዙ ዝንብ።
ብዙ ዝምባቦች አሉ።
አዎ በቃ አዎ፣ ለዛ ነው የማይመቸኝ በአማርኛ።
ዝምባቦች አሉ።
ይሄ ልማታዊ ነው በእውነት። 4 ቁጥር እንደው እድሜ ይርዘም፣ ዝንብ አይግባ ቤት።
5 ቁጥር።
ዝንቡ ነው።
የግንቦት ዝንብ
እኔ ጳጉሜ ቢቀር በእኔ።
መለጠፍ መታከክ ነው የሚያስጠላው።
አይደለም አሉ ምን ላድርግ?
ማልወደው ነገር
12 ቀሪ ወር እያለ
አይደለም እኔ ጳጉሜ ቢቀር ነው ደስ የሚለኝ። ለእኔ አጭር ነው፣
ጳጉሜ
የ13 ወር ጸግተህ
ደሞዝም የለውም።
የተባለላት ጳጉሜ ግን እኮ በጣም ወሳኝ ነች። እናንተ አረከሳችኋት እንጂ እኮ
ስንት ታሪክ አላት ከ1 እስከ 5።
ኃጢአት እኮ የሚሰረዝበት፣
ዓለም ላይ ልዩ የምታደርገን ስንት ነገር ዘረዝበት።
ኃጢአት የሚሰረዝበት።
አዎ መዝገብ እዛ አሁን በቃ
ባይዘዊ በጣም
አይ ኃጢአት
ባዶ ዋይት book።
አሁን አንተ አሁን ተናገርክ።
የሚሰረዝበት ብሎ እንትን ይከብዳል።
ግንቦት እኮ አልፈልግም አልካ። ግንቦት የምትወጣው እኮ 11 ወር ነው የሚቀር። ማርች ራሱ 12 ወር እኮ የሚቀር
12 እባክህ ሂሳብ ተማርክ።
አዎ እሱን ነው ማሰብ።
እና የት ይቀራል?
አሁን
የት በቃ
እሱን ንገረኝ።
ጳጉሜ ግን unique የምታደርገን እኛ ሀገር ብቻ ያለችውን አውጥታ ዩክሬን እኮ አስገባናት።
በቃ
12 እኩል አረከን፣ አቻ አረከን እኮ ከዓለም ጋር እኮ ጳጉሜን አውጥታ እየመራን የነበርነውን እኮ ነው አቻ ያደረገን።
ያው ነው እኮ አንድ ወር ያው ነው የሚሆነው።
አንተስ ግንቦት አስወጣታ እንዴ?
ያው ነው እኮ የሚሆነው።
ከዚህ የምትረዳው 3 ቁጥርና 4 ቁጥር
የዝንብ ነው ነበር።
እኛ ጋር
ይሁላቸዋል።
እውቀት ማነስ።
አዎ የእውቀት ማነስ አልልም እንደዛ።
አይ የታከከውም የተጠጋኝም 5 ቁጥር ነው።
especially 3 ቁጥርና 5 ቁጥር መታከክ።
የሆነ አንቺ የልብሽን መልሽልኝ።
ጳጉሜ ጳጉሜ
ያልተመቸኝ 4 ቁጥር።
እውነት እኮ ነው እንዴ እንዴ አለች እኮ ዝንብ ያወራል እንዴ አለች።
አሽቃብጦ ሰው ሲወጣ አሳዝን።
ብዙ ዝምባቦች ብለህ
ዝንብ
አይዞህ።
ችግር የለም።
ያልኩትን ብያለሁ።
አይ ለእሷ ነው ያላት፣ ለእሷ ነው። አንተ ምን ቤት ነህ?
ያልኩትም ብያለሁ።
እሺ ሶስተኛ ጥያቄ፣ ዶክተር ብትሆንና አንዱ ታካሚ HIV እንዳለበት እንዴት ነው የምታስረዳው? 2 ቁጥር።
ያው ይመጣል ይገባል፣ ውጤቴ ምንድን ነው ይላል፣ እጀምርለታለሁ።
ከቫይረሱ ጋር መኖር እንደሚቻል ትረዳዋለህ።
እግርም ተቆርጦ ለምን ከባንዴማ እንደዛ እግርም ተቆርጦ ይኖራል፣ እጅም ተቆርጦ ይኖራል። ብዙ አካል የጎደለው አለ። አንተ ግን መስራት ትችላለህ። ከቫይረሱም ጋር አብሮ መኖር ይቻላል። ዘመኑ የቴክኖሎጂ ነው።
መድኃኒት እስኪመጣ ቃም መድኃኒትህን፣ መድኃኒት ሌላ እስኪገኝ ማራዘሚያውን ተጠቀም።
ክትባቱ ሊገኝ
እሺ።
እግዜር ደግሞ ቀጣይ የሚያመጣውን አይታወቅም፣ መድኃኒት ሊኖር ይችላል ብዬ ተስፋ በተስፋ ይኖራል።
አንድ ዶክተር ይናገረዋል ብዬ የማላስበው ነገር አንተ ላይ ይቻለሁ።
ስበው ምን ላድርግ?
በጣም ትለያለህ።
በእውነት ጋውን የጎደለኝ
እውነት ነው፣ እውነት ነው።
እኔ ነኝ ይላል።
እኔ የምለው ምንድነው፣ እንደተባለው ተረኛ ይባላል፣ የፈረደበት ይገባል። ቁጭ አደርገዋለሁ። ምርመራ ተመርምረሃል እጠይቀዋለሁ።
እንዴት?
የቤተሰብ ሁኔታ እጠይቀዋለሁ። ያለበትን የህይወት ደረጃ እጠይቀዋለሁ። ሁሉ ነገር ከጠየቁት በኋላ እያሳኩኝ እያዋዛው
ድንገት
ገባለታለሁ።
እና ምንም ማለት እንዳልሆነ፣ ቫይረሱ ጋር መኖር እንደሚቻል፣ ምንም ማለት እንዳልሆነ፣ መድኃኒቱ ማራዘሚያ እንደሆነ፣ ቫይረስ አለበት
እሺ።
ኧረ ከእኛ የምናወራ።
አንተ እኮ ታማሚ ነህ፣ ስማ አርፈህ፣ እና ቫይረሱ እንደማይገል፣ ቫይረስ ያዘ ማለት ሞትክ ማለት አይደለም።
ስማ ላንተ ነው።
አይደለም።
ስለዛም ይኖራል። በጣም ብዙ ሰዎችም ይዟቸው successful የሆኑ ሰዎች አሳየዋለሁ። በቃ ብዙ ስለዛም
ግን እኮ ከነገርከው በኋላ successful የሆነ ሰው የማየት አቅም ይኖረዋል።
እኮ ሳልነግረው በፊት እኮ ይኸውልህ ሳልነግረው በፊት እነግረዋለሁ እና ምንም እና ነገር
አዎ፣ ስለ ሰዎቹ
ሀበሻ ግን ከሆነ ቅኔ ይገባዋል።
አእምሮ ደግሞ ነው።
አሽሙር ነው ይላል። ወደ ገደለ ወደ ገደለ ይላል።
እናት።
ወደ ገደለ ወደ ገደለ ምናምን
ከዛ ላይ እነግረዋለሁ። ያኔ የእሱ ነው reaction። ከዛ በኋላ ግን እኔ ግን እንደ ዶክተር ግን የሚያስፈልገውን ነገር ሁሉ ኃላፊነቴን እወጣለሁ።
5 ቁጥር።
ከቤተሰብ
አይ ያው በቃ ብዙ ነገር ተብሏል። እድሜ መራዘሚያ አለው እና ቫይረሱን በእድሜ ማራዘሚያ እና በተመጣጠነ ምግብ በመብላት ራሱን የሚጠብቅ ከሆነ እንደማይገለው እና ራሱን ከበፊትም መጠበቅ እንዳለበት።
ከምን?
የተመጣጠነ።
አዎ፣ ምግብ በመብላት እና ምግብ ይፈልጋል።
አንቺ ራሱ ግን ትበያለሽ፣ ዶክተሩ ግን የተመጣጠነ።
በቂ ግን እንትን ላይ more የኮሮናውን አሁን ወደ ኮሮናው ነው ያመዘንከው።
በቃ እንደዛ ነው።
የኮሮና ወሬ ነው ያመዘንኩላችሁ።
ስለ ቫይረሱ ብዙም እውቀቱ የለህም።
ምርምር ያው ነው፣ ምርምር ያው ነው።
አዎ ያስታውቃል። አዎ ያሳዝናል። 25 ቁጥር።
5 ቁጥር እስቲ ውጣ።
ያልተመቸኝ 3 ቁጥር።
እውነት ነው።
ውጣ።
ምን ያህል ከሰከሰዋል ይላል እንዴ?
7 ደቂቃ አብራርተህ አልተመቸኸኝም።
ምን ያህል ከሰከሰዋል?
ውጣ።
ልክስክስ።
የተልከሰከስክ ከጸጋ ለይቼ አላይህም አንተ በዛ ውጣ።
3 ቁጥር ያሳፍራል። በጣም ነው የሚያሳፍር።
በዚህ
አራተኛ ጥያቄ፣ በጣም ጨካኝ የሆንክበት ቀን መቼ ነው? በጣም ጨካኝ የሆንክበት ቀን መቼ ነው?
ጨካኝ። 2 ቁጥር።
እኔ እንደዚህ ማስታውሰው ጨካኝ የሆንኩበት ቀን የለም። እኔ ተፈጥሮዬም አይደለም ጨካኝ መሆን
ማለት መጨከን ማለት እኮ አስገድዶ ሊሆን ይችላል።
እኮ። አይ እኔ አልችልም። የሆነ አንዳንዴ በሰውነት ማትችለው ነገር አለ፣ አልችልም።
አይ አይ
5 ቁጥር።
ጥያቄው ጠፍቶበታል። አያገናዝብም ብዙ።
አላስታውስም።
በጣም ጨካኝ የሆንክበት ቀን መቼ ነው?
አላስታውስም።
ሁሌ ጨካኝ ነህ ማለት ነው።
Okay፣ ነፍሰ በላህ።
አቤት
እንደዚህ
አቤት።
ሁሌ ነህ ማለት ነው።
No፣ አይ መቼ እንዳደረኩም ትዝ አይለኝም።
Sometimes.
ጭካኔ ምን እንደሆነም አይገባኝም ትርጉሙ ነው የምትለው።
ከትላንትና ወዲያ
አይ እኔ ማስታወስ የለም አላረኩም።
እሺ፣ ያልተመቸኝ 5 ቁጥር።
ኧረ
የተመቿትን ትናገር።
የተመቸኝ 2 ቁጥር።
እሷ አታውቅም እመቤቴን።
እናቴ ትሙት ጆ በቃ ከፖለቲካ ነፃ የሆንሽ ሰው እመቤቴ ሾካ
ለፋ፣ ጮክ፣ አወራ። አየው አንተ ትለያለህ።
በቃ እስቲ ጠምጠም።
በቀጣይ ቪዲዮ።
እቤታችሁ መጥቼ ቤተሰቦቻችሁ ድንገት ባይወዱኝ ምን ታደርጋላችሁ? ያው እንደሚወዱኝ አውቃለሁ ግን።
በስመ አብ
ኧረ ፈርዶባቸው።